ሰላም፣ እንዴት ናችሁ? የዩቲዩብ ጓደኞቼ በሙላ እንዴት ናችሁ? አመት በዓል እንዴት ነው? የፋሲካው አመት በዓል እንዴት ነው? እና ደግሞ እንኳን አደረሳችሁ ብያለሁ። እና ዛሬ ደግሞ ልክ እንደዚሁ የውበት መጠበቂያ ነገር ቤት ውስጥ የተዘጋጀ ነገር ይዤላችሁ መጥቻለሁ። እንደምትመለከቱት እዚህ ፊት ለፊት የሚታየው እነዚህ ሶስት ነገሮች ብቻ በመጠቀም ፊታችንን ማስዋብ እንችላለን። ምርጥ የፊት ማክስ ነው የሰራሁት። እና ቫዝሊን የሆነ ፊት ለፊት እንደምትመለከቱት ቫዝሊን፣ ሎሚና እንቁላልን ነው ተጠቅሜ የምሰራው። እና ይሄ ነገር ጥቅሙ ምንድን ነው? ለቡግር፣ ለተሰነጣጠቀ ቆዳ፣ ለጠቆረ ፊት፣ ለጠቆረ ፊት ማለት ያው ትንሽ ጨለም ላለ ፊት ወይም ለጠቆረ ፊት፣ ለደረቀ ቆዳ፣ ለወዛም ፊት፣ እርጅናን ለመከላከል፣ ለጠባሳ እና ጠባሳና ብጉርን ደግሞ ለመቀነስ፣ ለማጥፋት ሳይሆን ያው በጊዜ ሂደት ከተቀባ ነው ይጠፋል። ግን ይሄ ለማከፈፍ ወይም ደግሞ ያው እንዳይታይ ለማድረግ፣ እንደገና ጥቋቁር ነጠብጣቦችን ማለት ያው ብጉር ወጥቶብን የሚቀሩ ምልክቶች ይኖራሉ። ማንኛውም አይነት ጥቋቁር ነጥቦችን ለማጥፋት፣ እንደገና በፀሐይ ምክንያት ለተጎዳ ፊት ወይም ለተቃጠለ ፊት በጣም ቆንጆ ነው ማለት ነው። እና እንዴት አድርጋችሁ እንደምትሰሩት አሳያችኋለሁ። ወደ next step እንሂድና okay፣ ንጹህ ሳህን ታዘጋጃላችሁ ልክ እንደዚህ። እና እንቁላሉን የምናደርገው አስኳሉን ሳይሆን ውሃውን ነው። Okay፣ ልክ እንደዚህ አድርጌ አስኳሉን አስቀርቼ ውሃውን ብቻ ነው የማወጣው። ውሃውን አንድ እንቁላል ብቻ ነው የምትጠቀሙት። አንድ እንቁላል በቂ ነው። አንድ እንቁላል ብቻ ነው የምትጠቀሙት። Okay፣ ከዛ ደግሞ የሚሆነው ቫዝሊን ነው። ቫዝሊን ያው በሻይ ማንኪያ ለክታችሁ አንድ ሙሉ የሻይ ማንኪያ በቂ ነው። አንድ የሻይ ማንኪያ ቫዝሊን እጨምርበታለሁ እና አንድ የሻይ ማንኪያ ቫዝሊን እጨምርበታለሁ። ያው okay፣ ልክ እንደዚህ አድርጌ ያው ቫዝሊኑን የማደርገው ቆዳችንን ቅድም እንደተናገርኩት ለማለስለስ፣ ለተጨማደደ ቆዳን ቀጥ ለማድረግ፣ ለተሰነጣጠቀ ቆዳ በጣም ቆንጆ ነው እና እንደዚህ አድርጌ ጨምርበታለሁ። ከዛ next የሚሆነው ደግሞ ሎሚ ነው። Okay፣ ያው ቫዝሊኑና እንቁላሉ ላይቀላቀላችሁ ስለሚችል በደንብ አድርጋችሁ ነው መምታት ያለባችሁ። Okay፣ ሎሚ እንደዚህ ግማሽ ሎሚ፣ በጣም እንዳታበዙበት ሎሚ፣ ያው whitening ነው። ልክ እንደዚህ አድርጋችሁ እኔ ያው 3 የሻይ ማንኪያ ተጠቅሜያለሁ። እናንተ ሁለት ማድረግ ትችላላችሁ። ከዛ next የሚሆነው next step ማዋሃድ ነው። Okay፣ ያው ያዋሃድኩት ያው ቫዝሊን፣ ሎሚና እንቁላል ውሃ እንደዚህ ሆኗል። እና ይሄ ነገር ጥቅሙ ምን እንደሆነ ታውቃላችሁ? ያው ቆዳችንን በጣም ያፈካዋል። በጣም በሚገርም ሁኔታ እንደገና በጣም ለስላሳ ቆዳ ነው የሚኖረን። ለወዛምም ለደረቅም ቆዳ ለወዛምም ቆዳ በጣም ተስማሚ ነገር ነው። እንደገና የቆዳችን ለሚቀመጡ ቆሻሻዎችን፣ የቆዳችን ቀዳዳዎች ውስጥ የሚቀመጡ ቆሻሻዎችን ለማጽዳት ይረዳናል። ያው እንደ መጓጎል ነገር አለው፣ እሱ ችግር የለውም። Actually ምንም አይነት ችግር የለውም። እናንተ ፊታችሁን just massage፣ በንጹህ ፊት ላይ ያው ማሳጅ ነው የምታደርጉት። እንደገና ደግሞ ይሄ blackhead የሚባል ነገር ነው ያጠፋል። እኔ በቀደም ያው comment ላይ ጠይቀውኝ ነበረ። Blackhead ን የሚያጠፋ ነገር በጣም ቆንጆ ነው። Blackhead ያው ምን እንደሆነ ጥቁር ጥቁር ሆኖ በቀላሉ የማይጠፉ ምልክቶች ናቸው። እነሱ ነገሮች ይሄ ነገር ያጠፋል። ማለት blackhead ማለት በጣም በሌዘር በምናምን ነው የሚያጠፉት አንዳንድ ሰዎች፣ ግን ይሄ ማክስ 100% ያጠፋላችኋል። በተደጋጋሚ ብትቀቡት በደንብ ነው የሚያጠፋላችሁ ማለት ነው። ለውጡን በአንዴ ማግኘት የምትችሉት ነገር የለም። በተደጋጋሚ በመጠቀም ለውጡን ታገኙታላችሁ። እንደገና የጠቆረን ፊት ያቀላል። ፊትን ለማጽዳት ፈካ ለማድረግ በጣም ጠቀሜታ አለው እና ይሄን ነገር በሳምንት 3 የተጠቀሙት እውነቴን ነው የምላችሁ፣ በጣም ለውጥ ታገኙበታላችሁ። Specially በቀደም comment ላይ blackhead ብላችሁ የጠየቃችሁኝ ሰዎች ነበራችሁ እና ይሄ ነገር በጣም ቆንጆ ነው። ለብጉር specially በብጉር ለሚያስቸግራችሁም ሰዎች በጣም ቆንጆ ነው። ለወዛም ፊትም በጣም ቆንጆ ነው እና 15 ደቂቃ ነው የምታቆዩት ፊታችሁ ላይ። 15 ደቂቃ ንጹህ ፊት ላይ ነው የምትጠቀሙት። ከዛ ያው just በፊት መታጠቢያ ሳሙናዎች መታጠብ ነው። 15 ደቂቃ ብቻ ፊታችሁ ላይ ታቆዩታላችሁ። በሳምንት ሶስቴ ነው የምትጠቀሙት። በጣም ምርጥ ነው፣ special ነው። እንዴት አድርጋችሁ እንደምትቀቡት አሳያችኋለሁ። ንጹህ የሆነ ፊት ላይ እንዲህ አድርጋችሁ በእጆቻችሁ ቢሆን ቆንጆ ነው ለማሳጅ ለማድረግ። Okay፣ እንዲህ አድርጋችሁ ትቀቡታላችሁ። እኔ በእጅ አድርጌ ማሳጅ አድርጌ ላሳያችሁ። ቆይ መጀመሪያ በብሩሽ ቀባዋለሁ። Already አሁን ቀለጠ እንትኑ ራሱ ቫዝሊኑ። ልክ እንደዚህ ፊታችሁን በደንብ አድርጋችሁ ማሳጅ ታደርጉታላችሁ፣ ታዳረሱታላችሁ ለ15 ደቂቃ። ብትችሉ ግማሽ ሰዓት ብታቆዩት ቆንጆ ነው፣ ለበለጠ ለውጥ ማለት ነው። ያው እጆቻችሁንም ተቀቡት፣ እግሮቻችሁን አካባቢ እጆቻችሁንም ተቀቡት፣ ክንዶቻችሁንም ያጸዳላችኋል። እና ያው የዛሬ ቪዲዮ ይሄን ይመስላል። የምትፈልጉትን ነገሮች comment ላይ እናንተ ጻፉልኝ። እንደገና like ም share ም subscribe አድርጉልኝ። Like ም subscribe ም share ም ያደረጋችሁ ሰዎች በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ እንኳን አደረሳችሁ ብያለሁ። ቻው።